ሰላም ውድ የሳሚቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሁላችሁም እንኳን ወደ ሳሚቲዩብ በድጋሚ ተመለሳችሁ። በዛሬ ቪዲዮ DV 2026 እንዴት እንደምንሞላ አብረን የምንመለከት ይሆናል ማለት ነው። ሁላችሁም በቤታችሁ ያለምንም እገዛ፣ ያለማንም ሰው እርዳታ በቀላሉ ቤታችሁ እንዴት መሙላት እንዳለባችሁ አብረን እየሞላን የምንመለከት ይሆናል። Step by step ምን እንደሚመስል የማሳያችሁ ስለሚሆን ሁላችሁም እስከ ቪዲዮ መጨረሻ አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ ከቪዲዮ ጋር መልካም ቆይታ። እንደምንመለከተው እንግዲህ አሁን ጎግል ላይ ነው ያለሁት። ጎግል ላይ ገብታችሁ DV 2026 ብለን search እናደርጋለን። እዚህ ጋር እንግዲህ እንደምትመለከቱት የመጀመሪያው Electronic Diversity Visa Program የሚል አለ። ቀጥታ እዛ ጋር በመግባት DV የምንሞላበትን page እናገኛለን ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ የ DV የምንሞላበትን የመጀመሪያ interface እንደምትመለከቱት አምጥቶልናል። ወደታች ዝቅ ስንል እዚህ ጋር የምትመለከቷት በአረንጓዴ begin entry የምትላለች። እንግዲህ DV ሎተሪያችንን ለመሙላት መጀመሪያ የምንገባበት page ይሄ ይሆናል ማለት ነው። Begin entry የምትለዋን በመጫን ቀጥታ ወደ ፎርሙ ይወስደናል ማለት ነው። እንደምትመለከቱት እንግዲህ ፎርሙን አምጥቶልናል። እዚህ ጋር ፎርሙን ከመሙላታችን በፊት ግን authentication code የምናስገባበት እዚህ ጋር የምትመለከቱት box አለ ማለት ነው። Authentication code የምንላት እዚህ ጋር የምትመለከቷት character አለች። እነሱን character ኦች በትክክል box ውስጥ በማስገባት ወደ ፎርሙ ይመራናል ማለት ነው። በጥንቃቄ እያንዳንዷን capital letter ከሆነ capital letter፣ small ከሆነ small፣ እናንተ ጋር በቁጥርም ሊመጣ ይችላል። ቁጥሩንም በትክክል በማስገባት ወደ ፎርሙ እንሄዳለን ማለት ነው። እዚህ ጋር እንግዲህ የምትመለከቱት በጣም በጥንቃቄ እናስገባለን character ኡ UWKEEMY ካልን በኋላ ወደታች ወረድ ብለን submit እንለዋለን። ይህንን ካደረግን በኋላ እንግዲህ እንደምትመለከቱት ፎርማችንን የምንሞላበት page ተከፍቶልናል ማለት ነው። ይህ እንግዲህ ሁላችሁም በጥንቃቄ ማስገባት ያለባችሁ የእናንተ የ entrant information ወይም ደግሞ የአስገቢዎቹ መረጃ ነው ማለት ነው። ይህንን ስናስገባ እንግዲህ በመጀመሪያ የምናገኘው ስማችን ይሆናል። እዚህ ጋር እንደምትመለከቱት last family name ይላል። Last family name የሚለው ሁሉም በመሞላት ያለበት በ capital letters ይሆናል፣ በ upper case ነው ማለት ነው። የ last family name ማለት የአያታችን ስም ይሆናል። በትክክል spelling ኡን ፓስፖርት ላይ ያለውን ወይ ደግሞ መታወቂያችሁ ላይ ያለውን፣ የትምህርት መረጃችሁ ላይ ያለውን ትክክለኛውን የአያታችሁን የእናንተንና የአባታችሁን ስም በትክክል ማስገባት ይኖርባችኋል ማለት ነው። እንግዲህ የዛሬ የእኔን እየሞላን ነው አብረን የምናየው ማለት ነው። First name ማለት የራሴን ስም አስገባለሁ፣ የመጀመሪያ ስም። እዚህ ጋር middle name የሚለው ደግሞ የአባታችንን ስም የምናስገባበት ቦታ ነው ማለት ነው። ይህንን ከጨረስን በኋላ ወደታች ዝቅ ስንል ሁለተኛው gender ይላል። Gender ማለት ያው እንግዲህ ጾታችንን ወንድ ከሆነ ወንድ፣ ሴት ከሆነ እንግዲህ እኔ ወንድ ስለሆንኩ male የሚለውን መርጬ tick box ላይ tick አድርጌ ወደታች እወርዳለሁ። በመቀጠል የምናገኘው birth date ወይም ደግሞ የተወለድንበት ዓመተ ምህረት እና ጊዜ የምንሞላበት page ነው ማለት ነው። ያ ማለት እዚህ ጋር ብዙዎቻችሁ ስህተት ልትሰሩ ትችላላችሁ ብዬ የምገምተው የቀን ስናስገባ በ Ethiopian አቆጣጠር ሳይሆን በ Gregorian calendar አቆጣጠር ነው የምናስገባው። ያን ለማድረግ ደግሞ ብዙዎቻችን የምናውቀው በኢትዮጵያ አቆጣጠር ስለሆነ ቀጥታ ጎግል ጋር እንሄድና ጎግል ጋር ምን ብለን እንጠይቃለን? Converter ለማግኘት EC to GC ብለን በማስገባት እንግዲህ እዚህ ጋር እንደምትመለከቱት from Ethiopian calendar to Gregorian calendar convert እንዴት ማድረግ እንደምንችል እዚህ ጋር እንደምትመለከቱት Meta Apps የሚል አለ። ይህን website በመክፈት ቀጥታ በቀላሉ ከኢትዮጵያ calendar ወደ Gregorian calendar በቀላሉ መቀየር እንችላለን ማለት ነው። እንደምትመለከቱት እዚህ ጋር የኔን በቀጥታ አስገባለታለሁ። እናንተ የተወለዳችሁበትን የዓመተ ምህረት ቀንና ወር በማስገባት በቀላሉ ወደ Gregorian calendar መቀየር የምትችሉ ይሆናል ማለት ነው።
ስለዚህ እዚህ ጋር ካስገባችሁለት በኋላ ቀጥታ እዚህ ጋር እንደምትመለከቱት convert የምትላለች convert እንለዋለን። እንደምትመለከቱት እንግዲህ ወደ Gregorian calendar በትክክል ቀይሮልኛል ማለት ነው። ይህንን ወስጄ ፎርም ላይ የማስገባ ይሆናል ማለት ነው። ቀጥታ ፎርሙን ወደምሞላበት page በመምጣት እንግዲህ ወሩን አስገባለታለሁ ማለት ነው።
Stuck between a rock and a hard place. Do I work hard or live at my pace? You're only young once, yeah, that's all great. But I also wanna
ሁላችሁም እዚህ ጋር በምታስገቡበት ሰዓት እጅግ በጣም ከፍተኛ የሆነ ጥንቃቄ ልታደርጉ ይገባል። አለበለዚያ በጣም risk ይኖራል ማለት ነው።
Well, I just wanna be happy. How to get there? Glad that you asked me. I think it's different for everyone. Some of us need work, others need fun. Some of
የልደት ቀንን ካስገባው በኋላ ቀጥታ ወደታች ወረድ ስንል አራተኛ ላይ የምናገኘው city where you were born የሚል አለ። ያ ማለት እንግዲህ የተወለዳችሁበትን የአካባቢ እዚህ ጋር ታስገባላችሁ ማለት ነው። Enter birth city only, don't enter district, country, province or state። ይሄ ሀገር አይደለም ታስገቡት፣ የተወለዳችሁበትን ከተማ ነው የምታስገቡት። አዲስ አበባ ከሆነ አዲስ አበባ፣ ባህር ዳር ከሆነ ባህር ዳር፣ ሐዋሳ ከሆነ ሐዋሳ ማለት ነው። እኔ የራሴን አስገባለታለሁ።
Not okay. All I want, and I pray, all I need are some better days.
እንግዲህ የተወለዳችሁበትን ቦታ የማታውቁ ከሆነ ታች እንደምትመለከቱት birth city unknown ያለ እሷን tick አድርጋችሁ በቀላሉ ማለፍ የምትችል ይሆናል ማለት ነው። ወደ አምስተኛው ስንመጣ country where you were born፣ እንግዲህ ከላይ እንደተመለከታችሁት city ነበር የሚለው፣ ከተማ ነው የሚለው። ታች ወረድ ስንል ደግሞ የተወለዳችሁበትን፣ I mean የተወለዳችሁበትን የሀገር ስም የምታስገቡት። እኛ ኢትዮጵያ ስለሆንን ኢትዮጵያ የሚለውን እናስገባለታለን።
Looking in the mirror, so foggy, but I've never seen.
እንግዲህ ይህንን ካስገባን በኋላ ወደ ስድስተኛው ወረድ ስንል country of eligibility for the DV program ይለናል እዚህ ጋር። If your country of eligibility will normally be the same as your country of birth, your country or of eligibility is not related to where you live. If you are born in a country that is not eligible for the DV program, please go to the explanation of the country eligibility to see if there is another option available in the case. ይላል። እዚህ ጋር are you claiming eligibility based on the country where you were born ይላል። እንግዲህ እናንተ የምትኖሩበት አካባቢ ወይ የተወለዳችሁበት ሀገር ኢትዮጵያ ስለሆነ ኢትዮጵያ ደግሞ ለዲቪ ፕሮግራም የተመረጠች አንደኛው አንዱ ሀገር ስለሆነች yes የምትለዋ by default ራሷ ትመርጣለች። እሱ ምንም ማድረግ አይጠበቅባቸውም። ነገር ግን ሌላ ሀገር ሆናችሁ ከሆነ ይህንን ነገር እየጠየቃችሁ ያላችሁት እዚህ ጋር እንደምትመለከቱት ሀገር ሌላ መምረጥ ትችላላችሁ። ነገር ግን እናንተ ይህን መሙላት አይጠበቅባችሁም። ኢትዮጵያዊ ከሆናችሁ ቀጥታ by default የተሞላ ስለሆነ ቀጥታ ወደ ሰባተኛው እናልፋለን። ሌላኛውና በጣም ወሳኝ ሁላችሁም ጥንቃቄ ልታደርጉ የሚገባው ሰባተኛው part ነው። ማለት entrant photograph ይላል። ፎቶግራፋችሁ ለራሳችሁ ቤታችሁ የምትሞሉ ከሆነ ከፎቶ ቤት እንግዲህ እዚህ ጋር የዲቪ ፕሮግራም የሚጠይቀው requirement ወይም ደግሞ የሚጠይቀው አግባብ አለ። እሱን የሚያሟላ ፎቶግራፍ በመነሳት በ soft copy በመቀበል እዚህ ጋር የምታስገቡ ይሆናል ማለት ነው። እሱን እንግዲህ በተለያዩ website ኦች የምታገኙ ይሆናል። እኔ ቀጥታ ወደ choose new photo ያለ እሱ ጋር በመግባት የፎቶን አስገባለሁ ማለት ነው። ፎቶ ስትመርጡ እንደነገርኳችሁ እጅግ በጣም ከፍተኛ የሆነ ጥንቃቄ ይፈልጋል። እሱን ጥንቃቄ ማድረግ ይገባችኋል ማለት ነው። ካልሆነ ፎቶግራፋችሁ reject ይደረጋል ማለት ነው። በትክክል ፎቶ ለዛ ለዲቪ ሎተሪ የሚመጥን ካልሆነ reject ይደረጋል። ፎቶ ቤት ስትሄዱ ለዲቪ እንደምትፈልጉት በትክክል በመናገር በዛ የሚያስፈልገውን criteria የሚያሟላ ፎቶግራፍ በ soft copy ሊላክላችሁ ይገባል ማለት ነው። ቀጥታ እኔ ፎቶግራፊ አስገብቻለሁ። ወደ ስምንተኛው ስንሄድ ደግሞ እዚያ የ mailing address፣ የዲቪ ሎተሪ ከሞላችሁ በኋላ በተለያየ አጋጣሚ communicate ልታደርጉ የምትችሉባቸው ሁኔታዎች ይኖራሉ። እናንተን በምን address አግኝተው እንደሚያወሯችሁ የእናንተን አድራሻ ትሞላላችሁ ማለት ነው። እኔ እንግዲህ ያለሁበትን አካባቢ የምሞላ ይሆናል ማለት ነው። Address line one እና address line two አለ። Address line one የማስገባለት ይሆናል ማለት ነው። እዚህ ጋር address ኣችሁን ታስገባላችሁ። I can say የካ ማለት እችላለሁ። ያለሁበት ወረዳ ወረዳ 8።
Or live at my pace. You're only young once, yeah, that's all great.
በያላችሁበት አካባቢ ያላችሁን አድራሻ የምትሞሉ ይሆናል ማለት ነው። ይሄ address ኣችሁ ነው። ወደታች ወረድ ስትሉ address line two አለ። የ address line two option አለው። አማራጭ እንደ አማራጭ መጠቀም የምትችሉት ቦታ ካለ ማስገባት የምትችሉት ካለ ነው። እኔ ግን እሱን አልሞላውም፣ እዘለዋለሁ።
ወደታች ወረድ ስትል city or town ይላል። ያላችሁበት city፣ የምትኖሩበት አካባቢ የት ነው የሚለው አዲስ አበባ የሚለው እሞላለታለሁ ማለት ነው። አዲስ አበባ ብዬዋለሁ። ወደታች ወረድ ስትሉ ላይ ሳልገልጽላችሁ ያለፉት ነገር አለ። አንደኛው ላይ in care of optional የሚል አለ። ምናልባት እናንተ ስትሞሉ በሌላ ሰው የምትሞሉ ከሆነ የዛን ሰው address ማስገባት ትችላላችሁ። ነገር ግን ይህም እንደ አማራጭ የምታስገቡት ነው፣ መዝለል ትችላላችሁ። Optional የሚል ከሆነ ግዴታ መሙላት አይጠበቅባችሁም ማለት ስለሆነ skip ማድረግ ትችላላችሁ። ያን ያክል አያስፈልግም። E ላይ ስትመጡ district, country or province or state ይላል። እንግዲህ ያላችሁበትን ሀገር ታስገባላችሁ። እዚህ ጋር ያ ኢትዮጵያ ሆነ ስለሆነ የምንሞላው ኢትዮጵያ ቢሆን እሞላለሁ ማለት ነው። Postal code እንግዲህ እኔ የምኖርበት አካባቢ አዲስ አበባ ስለሆነ postal code ኡ 1000 ነው። ነገር ግን postal code ከሌላችሁ ላይ ማታውቁት ከሆነ ከታች እንደምትመለከቱት no postal code or zip code የምትለዋን tick አድርጋችሁ በቀላሉ ማለት ትችላላችሁ። ያን ያክል አስፈላጊ ላይሆን ይችላል። ወደታች ወረድ ስንል ሌላ country የሚል አለ። Country ሁላችንም እንግዲህ የሞላን ያለነው ኢትዮጵያ ውስጥ ነው። ዘጠነኛ ላይ ስንመጣ country where you live today የሚል አለ። አሁን እናንተ ይህንን የዲቪ ሎተሪ ስትሞሉ የምትኖሩበት አካባቢ፣ እየኖራችሁ ያላችሁበት ሀገር የት ነው የሚለው፣ እናንተ ባላችሁበት አካባቢ ዱባይ ከሆናችሁ የትም ሆናችሁ የሞላችሁ ከሆነ ይህንን እዛ መሙላት ትችላላችሁ። አሁን currently ያላችሁበትን residence ነው የሚጠይቃችሁ። ስለዚህ እሱን ማስገባት ይኖርባችኋል ማለት ነው። ወረድ ስንል 10ኛው የስልክ ቁጥራችሁን ይጠይቃችኋል። እንግዲህ ኢትዮጵያ ውስጥ ሆናችሁ የምትኖሩ ሰዎች እንደምናውቀው
You're only young once, yeah, that's all great. But I also want a future where I'm
ኢትዮጵያ ውስጥ የኢትዮጵያን ኮድ ማስገባት መኖር ልናስገባ ይገባል ማለት ነው። 251 ብለን በመጀመር የስልክ ቁጥራችንን እናስገባለን ማለት ነው።
Well, I just wanna be happy. How to get there? Glad that you asked me.
ይህም optional ነው እንደነገርኳችሁ ቅድም optional የሚሉ አማራጮች አሉ። እነዛ ግዴታ መሙላት አይጠበቅባችሁም ማለት ነው። 11ኛ ላይ ስንሄድ እንግዲህ email address ይጠይቃችኋል። Email address ኣችሁ የሰው ልታስገቡ ትችላላችሁ፣ የራሳችሁን ልታስገቡ ትችላላችሁ። ነገር ግን ይህ email address ምንም አይነት መረጃ ሲኖር ከዲቪ ሎተሪ ካስገባችሁ በኋላ መረጃዎችን የምትለዋወጡበት address ነው ማለት ነው። ስለዚህ በትክክል address ኣችሁን በማስገባት ትክክለኛ መረጃ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። አንዴ ካስገባን በኋላ ድጋሚ እንድናስገባ ይጠይቀናል። አሁን ራሱን ደግመን በትክክል እናስገባለን። So በመጨረሻ የምናገኘው 12ኛ ላይ የምናገኘው እንግዲህ ይህ በጣም ወሳኝ መረጃ ነው። What is the highest level of education you have achieved as of today ይላል። እንግዲህ አሁን ይህንን ዲቪ ሎተሪ በምትሞሉበት ሰዓት የእናንተ የ level of education ወይም ደግሞ የትምህርት ደረጃችሁ የት ጋ ነው፣ ምን ጋ ነው የሚለው ሌሎች ብዙ ብዙ የተሰሩ ቪዲዮዎች አሉ። እነሱን refer ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት እንግዲህ you must have a minimum of high school diploma ይላል። Minimum ሊኖራችሁ የሚገባው የ high school diploma or 12ኛ ክፍል፣ በእኛ ስታንዳርድ 12ኛ ክፍል መጨረስ አለባችሁ። ይህ technical vocational የምንለው ትምህርት ከጨረሳችሁ ደግሞ ግዴታ በትንሹ የ2 ዓመት የስራ ልምድ ሊኖራችሁ ይገባል ማለት ነው። እነሱ ነገሮች ሌሎች ቪዲዮዎች ስላሉ እነሱን refer አድርጋችሁ በትክክል እኔ fit አደርጋለሁ የሚለው ነገር እርግጠኛ ከሆናችሁ በኋላ ማስገባት መቻል አለባችሁ። ትክክለኛውን የትምህርት ደረጃችሁ እዚህ ጋር መርጣችሁ tick ታደርጋላችሁ ማለት ነው። እኔ የራሴን እዚህ ጋር አስገባለታለሁ። በ13ኛ ደረጃ እንግዲህ what is your current marital status ይላል። ያ ማለት የትዳር ሁኔታችሁ ምን ይመስላል የሚለውን ነው የሚጠይቃችሁ። እንግዲህ እናንተ ያላችሁበትን የትዳር ሁኔታ ወይም ደግሞ የጋብቻ ሁኔታ ታስገቡላታቸው። የመጀመሪያው ምንድነው? Unmarried ይላል፣ ያላገባ ነው። ሁለተኛ ላይ ያለው married and my spouse is not US citizen or US lawful permanent resident ይላል። ይህ ማለት ያገባ ነገር ግን የትዳር አጋራችሁ የዩናይትድ ስቴትስ citizen ያልሆነች ማለት ነው። ሁለተኛው ግን የ married and my spouse is US citizen፣ ያገባ at same time ደግሞ የትዳር አጋሬ የ US citizen ያላት ማለት ነው። ሌላኛው divorced የሚል አለ፣ የተፋታ፣ widowed የሚል አለ፣ legally separated የሚል አለ። እነዚህ ነገሮች በትክክል እርግጠኛ ሆናችሁ እናንተ ያላችሁበትን status አስገብታችሁ ወደሚቀጥለው ትሄዳላችሁ ማለት ነው። በመቀጠል እንግዲህ 14ኛ ላይ ያለው number of children ይላል። ያላችሁ የልጅ ቁጥር ምን ያህል እንደሆነ ልጆች ካሏችሁ እዚህ ጋር ታስገቡበታላችሁ። እሱን ካስገባችሁ በኋላ ቀጥታ የምትሄዱት ወደ ታች ወረድ ስትሉ continue የሚል part አለ። እነዚህ መረጃዎች በትክክል ካስገባችሁ በኋላ continue ብላችሁ ወደሚቀጥለው form እንሄዳለን። እንደምትመለከቱት እንግዲህ እዚህ ጋር የሞላችሁትን form ሙሉ በሙሉ ድጋሜ check እንድታደርጉ ይህንኛውን page ያመጣላችኋል። ይህን page check ካደረጋችሁ በኋላ ወደታች ሄዳችሁ ቀጥታ submit የሚለውን ትጫናላችሁ ማለት ነው። እንግዲህ ውድ የሳም ዩቲዩብ ቻናል ተከታታዮች፣ እንደምትመለከቱት success የሚል page መጥቶልኛል። ስለዚህ በትክክል የዲቪ ሎተሪ መረጃውን በትክክል ሞልቻለሁ ማለት ነው። ሁላችሁም እዚህ ጋር ጥንቃቄ ልታደርጉ የሚገባው የምትመለከቷት confirmation number እጅግ በጣም ወሳኝ ናት። ዲቪ ሎተሪ ውጤት በሚወጣበት ጊዜ ይህንን ቁጥር ነው አስገብታችሁ ተሳክቷል፣ አልተሳካም፣ ደርሶኛል፣ አልደረሰኝም የሚለውን ነገር የምታውቁት። So ይህ ቁጥር ከጠፋባችሁ ለማግኘት ትቸገራላችሁ። Of course there is a way፣ የምታገኙበት መንገድ አለ። ነገር ግን በ screenshot ወይም ደግሞ አስፈላጊ ከሆነ ደግሞ document ኡን እዚህ ጋር ላይ እንደምትመለከቱት print የምትል ቦታ አለች። እሷ ጋር ገብታችሁ print ስትሉት ፕሪንተር ካላችሁ በምትፈልጉት መንገድ እዚህ ጋር print ማድረግ ትችላላችሁ ማለት ነው። እንግዲህ ለሁላችሁም መልካም እድል እየተመኘሁ የዛሬው ቪዲዮ ይህን ይመስላል። ሳሚ ቲዩብ ሁላችሁም like፣ share፣ subscribe አድርጉ። ሰላም ሁኑ።